በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ። እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገች፣ የሰው ብር እየበላሽ እየጠፋሽ የምታደርጊው ነገር ይታወቅሻል። ግን መጀመሪያ ሁሉም ሰው ይነሳና እናቷ እናቷ ምን ታርግ እሷ ጋር? አንቺ እማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ።
ብዙዎችን ከሰሞኑ እያነጋገረ ስለቆየው የፋኒና ሳምሪ ጉዳይ ዛሬም አዳዲስ መረጃዎች እየወጡ ይገኛል። በተለይ ደግሞ ማን እንደለቀቀው አይታወቅም የተባለ አንድ voice ወጥቷል። ይኸውም ፋኒ እህቱን ሲናገር ለምን በትዳራችን ጣልቃ ትገቢያለሽ? ለምን ባለቤቴ ሳምሪንስ ብዙ ነገር ታሸማቅቂያታለሽ? የሚል ይዘት ያለው ቃል voice ኡ መልእክቱን ያስተላለፈበት መረጃ ወጥቶ ሲዘዋወር ነበር። አንዳንዶች ይህ ነገር ቅንብር ነው፣ የፋኒ ድምፅ አይደለም ሲሉ፣ ሌሎች ደግሞ የለም የለም፣ ፋኒ በወቅቱ እህቱን ተቆጥቶ ነበር፣ ለሳምሪ ብሎ ከቤተሰቦች ሁሉ ተጣልቶ ነበር ሲሉ፣ በሱ በኩል ያሉ ሰዎች ደግሞ ለፋኒ ቆመው ሲከራከሩ ተመልክተናል። ጠቅለል ባለመልኩ ሳምሪ ደግሞ አሁንም የተለያዩ መረጃዎችን በጽሁፍ እየተናገረች ይገኛል። በፋኒ ከነበረችበት ጊዜ በፍቅርም አብራ ከቆየችበት ጊዜዎች ውስጥ አብዛኞቹ ጭቅጭቅ እንደነበሩ፣ ምንም ክብር የሌለው ሰው እንደነበር ደጋግማ እየጻፈች ትገኛለች። ከዛ አልፎ ተርፎ ብዙዎችን ያነጋገረ ሌላ ጽሁፍ አለ። ይኸውም የፋኒን ቤተሰቦች የተመለከተ ነው። ሳምሪ እጅግ ጥሩ የሚባል መቀራረብ ከባለቤቷ ከፋኒ ቤተሰቦች ጋር ጥሩ ነገር ጥሩ ዝምድና ነበራት። በተለያዩ ጊዜያቶች ኢትዮጵያ በምትሄድበት ጊዜ ከፋኒ ቤተሰቦች ጋር ጥሩ የሚባል ቆይታን ታረግ ነበር። በተለይም ከእናቱ፣ ከእህቱ፣ ከወንድሞቹ የምታሳልፋቸውን ጊዜያቶችን በዩቲዩቧ ይለቀቁ ነበር። ታዲያ እዚህ ቤተሰብ ውስጥ ምን እንደገባ ባይታወቅም ሳምሪ ቤተሰቦቹን ሁሉንም ጠምዳ የተለያዩ ጽሁፎች እነሱን የሚመለከቱ ነገሮች እያስተላለፈች ይገኛል። ብዙዎችም ይህንን በመመልከት እንደዛ የምናየው ፍቅር በዩቲዩብ የምንመለከተው ነገር በተለይም በበዓል በፋኒ ቤተሰቦች ጋር የምታሳልፈው ነገር እንዴት ያ ሁሉ ተረስቶ ዛሬ ለመዘላለፍ በቁ? ቆይ ምን አጋጠማቸው ሲሉ ጥያቄያቸውን ያነሳሉ። ዛሬ ባለን መረጃ ሳምሪ በተለይም ከፋኒ በሌላ angle በሌላ በኩል በዘመዶቹም ባዘነችባቸው በተለያዩ ነጥቦች ምን እንዳሳዘናት ምንስ እንዳጋጠማት በዝርዝር ይዘንላችሁ መጥተናል። በሌላ በኩል እናቷ ጂጂ ኪያ የፋኒን ቤተሰቦች በሚመለከት ስለተናገረችው ወሳኝ ነጥብም መረጃውን እናስደምጣችኋለን። በሌላኛው በኩል ፋኒ ከሰሞኑ እልህና ስሜት ይዞት ስለ ቤተሰቦቹ የተናገረውን መልእክት በጠቅላላው እናስደምጣችኋለን። የፋኒ ቤተሰቦችም በሌላ በኩል መረጃና መልእክታቸውን አስተላልፈዋል። ሁሉንም እናስደምጣለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በተለያዩ የዓለም ጫፍ የምትገኙ በያላችሁበት ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆናችሁ subscribe እንድታረጉን ስንል በአክብሮት ጠይቀናል። ቀጥታ ይዘን ወደ መጣነው ዝርዝር መረጃ አልፈናል። እንግዲህ የፋኒና ሳምሪ ጉዳይ ብዙዎቻችሁ ተመልክታችሁታል። ዛሬም እኛ በሚዲያችን እንደ አዲስ ጉዳዩን አንስተን አንናግራችሁም፣ ሁላችሁም የምታውቁት ነው። ነገር ግን ሳምሪ በሌላ በኩል በፋኒ ቤተሰቦች ስላዘነችበት ሌላ ነጥብ በዝርዝር እናካፍላችኋለን። አሁን ድረስ ሳምሪ የተለያዩ ጽሁፎችን ፋኒንና ቤተሰቦቹን በተመለከተ እያጋራች ይገኛል። ከዛ ሁሉ ግን እኛ በዛሬው ቪዲዮአችን ቀልባችንን ከገዛው ምንድነው እዚህ ቤተሰብ ውስጥስ የገባው ብለን በጣም እንድንጠይቅ ስላረገን ወሳኝ ነጥብ መረጃውን እናስደምጣችሁ። ሳምሪ የተለያዩ ጽሁፎችን ጽፋለች። ቅድም እንዳልኳችሁ ከሁሉም ግን የተለየብንን እናንብብላችሁ። በተለይ በቅርብ ሰዓት ከለቀቀችው ውስጥ ማለት ነው። እንዲህ ይላል ጽሁፉ። ከምንም በላይ የእናትህ ጉዳይ ያስጨንቅህ ነበር። ከጎንህ ሆኜ ሀሳብህ እንዲሳካ በራሴ ቃል ገብቼ ለእናትህም ስተርፍ ቢገባ ክብር ነበረ። ጭንቀትህን ያቀለልኩልህ መስሎኝ ግን ዋጋ እንደምከፍልበት አላወቅኩም ነበር። ወንድምህ እዚህ ሀገር እንዲመጣ ብር ሳበድረው አብሮክ ቤተሰብ እንድታግዙ ያንተን ጭንቀት እንዲቀልልህ እንዲያግዝህ በማሰብ ነበር። ይሄም ቢገባ ክብር ነበር። እህትህንም በምትችለው በኩል ስረዳት፣ ቢዝነሷ እንዲሳካ ሳስተዋውቅ፣ ዱባይ እንድትሄድ ሳረግ፣ ዩቲዩቤን ሰጥቼ ራሴ edit እያረኩ ብር ስሰራላት የነበረው ለአንተ ካለኝ ክብር እንጂ ለማንም ብዬ አልነበረም ብላ ተናግራለች። ሳምሪ ይህንን ያለችው እንደ አዲስ ቤተሰቦቹን በሚመለከት ያስተላለፈችው መልእክት ነው። ከዚህ ቀደም በነበረው ቪዲዮም ቤተሰቦቹን የሚመለከት ጠቆም አርጋ አልፋለች። ለእህትህ ብዙ ሆኜ ነበረ፣ ዛሬ ግን ሁሉ ነገር ገቢዋ ሲቀርባት እኔን ሁሉ ብዙ ነገር አደረሰችብኝ ስትል ተናግራ ነበር። ታዲያ እኛ እስከምናውቀው ሳምሪና የፋኒ ቤተሰቦች እጅግ ጥሩ መቀራረብ ነበራቸው። በተለያዩ ጊዜ ኢትዮጵያ ሲሄዱ ከፋኒ ቤተሰቦች ጋር የሚያሳልፉት ነገር በብዙ የዩቲዩብ አድናቂዎቻቸው የሚወደዱ ቪዲዮዎች ነበሩ። እውነት ነው፣ ፋኒና ሳምሪ በጋራ ሆነው የፋኒን ወንድም ወደ ጀርመን ሀገር ሲመጣ በክብር ሲቀበሉት የተለያዩ ቪዲዮዎች ተመልክተን ነበር። ታዲያ ወደ ጀርመን እንዲመጣ ያረኩት እኔ ነኝ ትላለች ሳምሪ። በሌላ በኩል ኢትዮጵያ ባለችበት ጊዜ ደግሞ ከፋኒ እህት ከሆነችው ግለሰብ ጋር የተለያዩ ቪዲዮ ከዚህ ቀደም ይሰሩ ነበር። ነገር ግን አሁን ላይ የፋኒ እህት እንደ ድሮ ዩቲዩብ ላይ አትመጣም። ጠቅለል ባለ መልኩ ግን ሁሉም ፊታቸውን እንዳዞሩባት ተናግራለች። ፋኒ ማን ይልቀቀው ማን ባልታወቀ ሁኔታ የእሱን ድምጽ ነው የሚመስለው ተብሎ የሆነ voice message የተላላከው ወጥቶ በተለያዩ ሚዲያዎች አሁን እንደ አዲስ እየተሰራጩ ይገኛል። ከነዛም ቪዲዮዎች መካከል በሆነ ብር ምክንያት ከእህቱ ጋር ተጋጭቶ እህቱም ጂጂንና ሳምሪን በተመለከተ ብዙ ነገር ሳምሪን እንደተናገረቻት የሚያሳይ voice መልእክት አስተላልፏል። ለምንድን ነው ሳምሪን በተለያዩ ነገሮች የእናቷን ስም እየጠራሽ የምታሸማቅቂው? ሳምሪ ማለት እኮ ለእኔ ብዙ ባለውለታዬ ነች፣ ቤተሰቧን ሁሉ ነገሯን ትታ እኔም ብላ ከኔ ጋር የምትኖር ነች ብሎ እህቱን ሲናገር የሚሰመጥበትን voice ም በተለያዩ ቦታዎች እየተሰራጩ ይገኛሉ። ይህ voice ትክክለኛ የፋኒ ናቸው ወይ የሚለው አንዳንዶች አጠራጥሯቸዋል። ሌሎች ግን በፋኒ በኩል ሆነው አሁንም ደጋግመው እየተናገሩ የሚገኙት ፋኒ እኮ ቤተሰቦቹን ሁሉ እሱም ትቶ መሀልም ጣልቃም ሳያስገባ ትዳሩን ለመምራት ብዙ ጥረት ያደረገ ግለሰብ ነበረ። ለምንድን ነው እነዚህ ልጆች መካከል አሁን ምን ተፈጥሮ ነው እንደዚህ አይነት ብጥብጥ ውስጥ የገባው ተብሎም ብዙዎች ሀሳብ አስተያየት እየሰጡ ይገኛሉ። ጠቅለል ባለ መልኩ ግን ሳምሪ ብዙ ነገር በሱ ቤተሰቦች እንዲጠቀሙብኝ ሆኛለሁ ስትል ነበረ። ጂጂኪያ በተለያዩ ጊዜያት በሰራቻቸው ቪዲዮዎች ልጄ መጠቀሚያ ሆነች፣ ብዙ ነገር ትሰራለች፣ ብዙ ነገር ያገኛሉ። ነገር ግን እኔም ወንድሟ ምንም ከሷ የምናውቀው የለም፣ ሰርታ ሁሉን ነገር የምትረዳው ሁሉ ነገር የምታፈሰው ለባሏ ለፋኒ ቤተሰቦች ነው እያለች ደጋግማ ስትናገር ነበር። በሌላ በኩል ደግሞ ባሉ መረጃዎች አሁንም በፋኒ በኩል ያሉ እህት፣ እናት፣ አጠቃላይ ያሉ ዘመዶቹ ምንም አይነት ነገር ወደ ሚዲያ መጥተው የተናገሩት አዲስ ነገር የለም። በጠቅላላው ግን ባሉት ነገሮች እንዳዘኑና በተለይም ልጃቸው ፋኒና ሳምሪ ያሉበት ነገር እንዳሳሰባቸው መረጃዎቹ እየደረሱን ይገኛሉ። ብዙዎች አሁን ድረስ እየተናገሩ የሚገኘው ከፋም ለማም ሁለቱ ግለሰቦች አንድ ላይ ኖረዋል፣ ከመኖርም አልፈው ልጆች አፍርተዋል። ለምንድነው እነዚህ ቤተሰቦች መካከል የተለያዩ ነገሮች እየገቡ ጭራሽ እንዲባባስ የሚያደርጉት? ነገ እኮ ልጆቹ ቪዲዮን ሲያዩ ያዝኑባቸዋል። መታረቅስ ሲፈልጉ ቤተሰብን አዋርደው ቤተሰብ አንዱ አንዱን ወቅሶ እንዴት ይሆናል እያሉ ብዙዎች ይህን ነገር ቆም ብለው እንዲያስቡ መልእክታቸውን እያስተላለፉ ይገኛሉ። ሳምሪ አሁንም ጽሁፍ መጻፏ አላበቃም፣ ጽሁፎችን ትጽፋለች። በሌላ በኩል ፋኒም ለሷ መልስ ምት እያለ በስሜታዊ በሆነ መንገድ የተለያዩ ንግግሮችን ይናገራል። በዚህ መሃል ሁለቱ ግለሰቦች እልህ እንደተያያዙ ማንም መመስከር ይችላል። ሁለቱም እልህ ላይ እንደሆኑም ታውቋል። አሁንም ቢሆን ትልቅ ሰው በእነዚህ ፍቅረኛሞች በእነዚህ የቤተሰብ አባል መካከል ገብቶ ጉዳዩን ተው እንዲሉ መልእክታቸውን እያስተላለፉ ይገኛል። አለበለዚያ አሁንም የተለያዩ መሴጆች በወጡ ቁጥር በተለይ አንዱ ለአንዱ ቤተሰብ የሚያሻክር ነገር በተሰማ ቁጥር መራራቃቸው ጭራሽ እየሰፋ ስለሚሄድ ለልጆቹም ጥሩ ስለማይሆን አይጠቅምም ሲሉ መልእክታቸውን አስተላልፈዋል። እኛም ይሄ መልእክታቸው ትክክል ነው ስንል በድጋሚ መልእክቱን ማሰማት ፈልገናል። አሁንም ቢሆን ፋኒና ሳምሪ የወለዱ ሰዎች ናቸው። በልጆቻቸው መገናኘታቸው አይቀርም። ምንም ቢሆን የውስጥ ሚስጥራቸው ለሚዲያ እየወጣ ለተለያዩ ነገር ፍጆታ እንዲሆን እኛም አንፈቅድም። ባይሆን ብለንም መልእክታችንን ማስተላለፍ እንፈልጋለን። ቆመው እንዲያስቡና የተሻላቸውን ነገር እንዲያደርጉም ምኞታችን ነው። ጠቅለል ባለ መልኩ ይዘንላችሁ የመጣነው መረጃ ከሰሞኑ ወዲያ ወዲህ እያሉ ስለቆዩት ጉዳዮች ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።